ለችግሯ ጊዜ ሆኗታል፣ ትመልስልኛለች። ይሄ ቃሌ ነው።
ስንት ብር ነው የሰጠሃት? ጠቅላላ ያለብህ ብር?
3500 ሪያል።
3500 ሪያል። ለሰዎቹ 2000 ሪያል ገብቶላቸዋል አይደለም?
አዎ።
ስለዚህ 1500 ሪያል ደግሞ ቢላል ጋር አለ ማለት ነው።
የሁለት
ብር አላከም። 900 ብር የላከው አለ ትርፍ ነው እንጂ የተባልኩት እኔ ብር አላስላኩትም። በነገራችን ላይ ማለት ነው ማወቅ ያለባቸው እኔ ጋር ያወራሁት
ላኩልህ ለጓደኛ
ቆይ ቆይ ቢላል፣ እኔ አንተን የምጠይቅህ ጥያቄ እሱ የላከው 1500 ሪያል የት አለ?
1500 ሪያል ላከላት እሷ እያለች ማለት ነው። ከወር በፊት ሲልክላት እሷን ለሰዋክ ወዲያ ወዲህ አድርገዋታል።
አይደለም፣ ለአንተ ሌላ
ለሰዋክ ወዲያ ወዲህ እሷን አላክም ለእኔ እኔ አላወራሁትም። ብር ላክም አላልኩትም አላክም። ይህ ሀቅን ማወቅ አለባቸው። እኔ እሷ የሆነ ሰውዬ በ1500 ብር ልኮላት 900 ብር አላት ሲሉኝ ቁጥሩን ተቀብዬ ደወልኩለት ማነህ ብዬ ማለት ነው። የላከው ማነህ ምን አይነት መልካም ሰውነት ስለው ተጀናጃኟ ነኝ አለኝ። ገባህማ?
ተጀናጃ ነው። እኔ እንደዚህ
አለኝ። እኔ ደግሞ ብሎኛል።
ወላሂ አላልኩም።
እሷ ደግሞ ከነ እርግዝና የሚያገባኝ ሰው አሁን ሊዋሽ ይችላል ሊምል ይችላል። ግን ወላሂ ብለሃል። ከነ እርግዝናዋ ተቀብያት ደግሞ ምን ልታካብድ ያለህ አለኝ። ወላሂ ብሎኛል።
ምላሴ ትቋጠር አላልኩትም። ምላሴ ትቋጠር፣ ምላሴ አሁን ትያዝ።
ዝም ብለህ አትማል። ነገሩ አንተና እኔ ማለት ነው ሁለታችንም ሙስሊም ነን። የውመል ቂያማ እንገናኛል ማለት ነው። ልንገርህ ከነ እርግዝ እሷ ብላኛለች ከዛ በፊት ማለት ነው።
ቆይ እሺ፣ ቆይ።
ከነ እርግዝና ተቀብሎኝ የሚያገባኝ ባላግኝቼ አለፍታይ ብላኛለች። ልትወልድ አካባቢ ማለት ነው።
ባለትዳር ነኝ ሀቢቢ፣ አልሐምዱሊላህ።
አላላይ ከሆነ እሷ ትምጣና ትናገር፣ ዋሽታይ ከሆነ ማለት ነው።
ያገኛል።
Okay። ስለዚህ አሁን እኔ አሁን የምጠይቅህ ቢላል አንተ ጋር 1500 ብሩ የት አለ? በሰወቀ የተላከ
እኔ አይ ልንገርህ የላከው እኔ ጋር አይደለም የላከላት እሷ በዚህ ቁጥር ላከልኝ ብለው ልኮላት እሷን ወዲያ ወዲህ ያደረጓት ሰዎች 1500 ብር ልኮላት ነበር የሆነልኝ 900 ብር ተርፏታል አሉኝ። የእሷ የተረፈው ብር ማለት ነው። ከዛ ሲሉኝ ምን አይነት ሰው ነው ብዬ ቁጥሩን ተቀብዬ ደወልኩለት ለእሱ ለልጁ ማለት ነው። እንዴት ነው የላከላት ስለው ባሏ ፈቷታል፣ እኔ እንደ ሌላ ሰው አድርጎ ማለት ነው። ባሏ ፈቷታል፣ ሀነ እርግዝናዋ ተቀብያታለሁ ምናምን ብሎ ሲነግረኝ እኔ ባሏ ነኝ መቼ ፈትቻት
በሰራፋ አይደለ እንዴ ወደ እናንተ ያስገባው ጓደኛ እኮ ተናግሯል።
እኔ እኮ ያለሁት እኮ ኩዌት ድንበር ነኝ። ለሰራፋ የላካላቸው ሰዎች በራሳቸው ብር ነው ወዲያ ወዲህ ሲያደርጓት የነበረው። ገባህማ?
ቆይ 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 ቆይ፣ ያኛውን ልጅ ጥራው። ቅድም እኮ ተናግሯል። እንዴ አንደኛው ጓደኛ አለ አንተ ያስገባው አይደለ ይሄ ልጅ ስልጤው?
አዳምጠኝ። እኔ ልንገርህ፣ ስልጤው መጀመሪያ እኔ አላውቀውም አያውቀኝም። የደወለልኝ እሱ ነው፣ ቤት ታማለች ብሎ ማለት ነው። ሄድኩኝ። ልክ ቅድም እንደነገራችሁ location ኗን ሌላ ሰው ላከልኝ፣ እሱ አይደለም። መጨረሻው 52 ቁጥር ሌላ ሰው ነው፣ እዚሁ ሪያድ ነው። እሱ ደግሞ እና አምጣት ብሎ ደወለልኝ። ሄድኩኝ። በዛ መሰረት አመጣኋት። እዚህ ስትመጣ መቼም የታመመች ሴት የምሻወር ብራንጭ የምን ብራንጭ አይባልም። እዚህ መጣች፣ ወደቀች። እንትን ጠራህ፣ አዋላይ ጠራሁኝ። አዋላጅቱ ይሄን ግዛ ይሄን ግዛ አለችኝ። መድኃኒት ገዛው ተሴደርያ ምን አልኩኝ። በኋላ በጥቅሉ ብር አንጪ ሐኪም ቤት አዋላጅ ብዙ መውለድ አትችልም እና ሹምሺ ወይም እንትና አልፈላህ ውሰዱ ስትለን አልፈላህ ብር አለሽ ወይ ብዬ ስጠይቃት ብር ያለኝ እንደዚህ እንደዚህ ያለ ሰው ጋር ነው፣ መጨረሻው 82 እሱ ላይ ደውልለት እና ብሩን ይላክልህ አለችኝ። እኔ እንግዲህ አመልያ ወይም የሆነ ነገር አልፈላህ የገባ ሰው ያው አመልያ ነው የሚደረገው፣ 10,000 ምናምን ብር ከእሱ ጋር ቢኖራት ነው ብዬ ብር የምታስቀምጠው እሱ ጋር ይሆናል ብዬ ደወልኩለት። ብድር መሆኑን አላውቅም፣ ምንም የማውቀው ነገር የለኝም።
ለዚህ ለስልጤው ማለት ነው አይደለ?
እዛ ስደውልለት ለስልጤው ለዚህ እኔ አላውቀውም፣ ስልጤ ይሁን ምን ያህል አላውቀውም። ከዛ ስደውልለት መጨረሻው 82 ብቻ ነው ያለችኝ። ደወልኩለት፣ ስደውልለት 1,000 ብር አስገባለሁኝ አለኝ። እንዴ 1,000 ብር የምታስገባው አልፈላህ እኮ ነው የምትሄደው፣ እዚህ በአዋላጅ መውለድ አልቻለችም። 1,000 ብር ምን ያደርጋል ስለው እኔ ብር የለኝም አለኝ። እንዴ ብር ከአንተ ጋር አይደለም እንደ የምታኖረው ስል አላውቅም አለኝ። እኔ ራሴ የምልክላት ነው አለኝ። እሺ ላክሽ ያለውን አልኩት። በኋላ 500 ብር አልኩ አስገባለሁ።
አሁን በቃ 1500 ብር ያስገባለን ብር የታረከዋል።
ከዛ
ሙቤ።
ቆይ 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 ሀቢቢ ማን ነው ስምህ?
አዳምጠኝ፣
ስምህ ማን ነው? ስል ከምልህ
እኔ
ስምህ ማን ነው?
ሳበለኝ ችግር የለም።
እሺ ሳልበል
ሳበላይ ችግር እንዳይታወቅ ይፈልጋል።
ቆይ ቆይ
አዳምጠኝ፣ ተወው እሱ።
ቆይ 1500 ብር አንተ ምን አደረከው? ቆይ ቆይ አንተ ጠብቅ። ቆይ 1500 ብሩን የላከልን አንተ ምን አደረከው?
1500 ብሩን እኔ 540 ብር መድኃኒትና የሰዋኬ ምናምን ጨረሰችው። መድኃኒት
540 ብር የመድኃኒት የምናምን ስትጨርስ 960 ሪያል ይቀርሃል።
50 ሪያል ደግሞ የሰራ ተቆረጠ።
እሺ እንበል 900 ሪያል ይቀርሃል።
910 ሪያል ይቀራል። 910 ሪያል ደግሞ እሱ ከመጣ በኋላ ለእሱ አስረከብኩ።
ለቢላል።
አዎ።
ቢላል።
ከዛ እሱም አልወሰደም። እኔው ጋር ነው ያደረገው። አዳምጥ፣ እኔው ጋር ነው ያደረገው።
አይደለም፣ ለቢላል አስረክብኩ። ቢላል ደግሞ ቅድም ቢላል ስጠይቀው እኔ ምንም የተረከብኩት ነገር የለም እያለ ነው። አሁን 900 ብር ለቢላል አስረከብኩ።
አስቀምጬዋለሁ። አዳምጠው መጀመሪያ። እኔ አልወሰድኩትም። እንዲያሰጥ ነው እንጂ ያልኩት አልወሰድኩትም።
እኔው ጋር አስቀመጠ፣ እኔው ጋር ተቀመጠ። አዳምጠኝ። ከዛ አሁን ባለፈው ተወለደ አሁን እንትን ታልወጣ ስትል ወደ ሀገር ልገባ ነው እና ለልጄ ሀሊብ ብላ ወሬ አለች። እሺ ወይና ያለሽ ሸርጣ ሙረባ ነው ያለሁት። ሸርጣ ሙረባ ነው ያለሽ። እሺ ሀሊብ የምትፈልገውን ያህል ገዛሁላት፣ ሀፋዛም ገዛሁላት፣ ሁሉንም ነገር ቫዝሊን ሳይቀር ገዛሁላት። ልብስ አረተብኩላት። ሰዋ ክፍዬ ስልክላት አናስገባም ብለው ፈርተው መለሱ። እንደገና ሌላ የመኒ ጠልቤ ይዤ እዛ ቦታ ሄጄ የተረፈ 300 ብር አድርጌ አንድ ላይ ሰጠኋት።
ስንት ብር ቀረሽ? የሁሉ ወጪ አውጥተህ ከ910 ብር ላይ?
600፣ 700 እስከ ሰዋክ 700 ብር አውጥቻለሁ። 200 ብር ይቀራታል ተፈለገች።
200 ብር። አንተ ቢላል፣ ለእኔ ግን ቅድም ያልከኝ መጀመሪያ ስትመጣ ለምንድን ነው እቺ ልጅ ሚስትህ ሁና ባለቤት ሁና የልጅህ እናት ሁና at least እንኳን ለምንድን ነው ለልጅ እንኳን የሆነ ነገር ማታደርገው ስል ጠይቃት ከፈለግ ሀሊብ ገዝቼ ምን ገዝቼ ያለችበት
እኮ እዛ ብር ነው እኮ፣ ሌላም ብር አለኝ እሱ ጋር፣ ስማ፣ ብር አለኝ እሱ ጋር እንጂ እኮ ገዝቻለሁ አለኝ እንጂ
አንተ ያረከው በራስህ በእሷ ብር አይደለም ቢላል ማለት ነው። በአንተ ብር ሳይሆን በልጅቷ ብር ነው ያረከው ማለት ነው።
እሱ እያለ ያለው እሱ ያደረገውን ነው እንጂ ያለ ያለው እኔ ከከሌ ብር አለኝ ከእሱ ላይ ከከሌ ከሌ አላልኩም። ገዝቶ ይበል ዝም ነው ያልኩት። አሁን እሱ ያደረገውን ነው የሚነግርህ ማለት ነው።
እኔ ያረኩትን ነው የምነግርህ እንጂ
ወሰድኩላት አለኝ፣ እንኳን ወሰድክላት አልኩት፣ አለቀ።
የእሷ ብር ነው የእሱ ብር ነው እኔ አያገባኝም። ገባህ? እዚህ ውስጥ የሚያገባኝ ነገር የለም። አንድ ነገር ማለት ነው። አስላከች ምን አረገችም የእሷና የእሱ ያው አንድ ላይ ነው። እኔ የሚያገባኝ ነገር የለም። ገብቶሃል? ያለው የሁለታቸውም እኔ ጋር
ሰውየው ሲጀመር እያልኩት ራሱ እየደወለ እያወራ ማለት ነው።
ቆይ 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 ቆይ።
እየደወለ እያወራ ነው። በእጅ ብር እያላከ ነው።
ይሄ ብር ያንተ ብር አይደለም።
ሙቤ ሙቤ አንድ ነገር
ቆይ ቆይ ቆይ
እኔ መቼ ነው አልኩህ? እሱ ነው አልሰጠም እኮ አላልኩትም።
ተደማመጡ፣ አንዴ ተግባቡ፣ ተደማመጡ።
ይሄ መጀመሪያ እኔ ጠይቄ ነበረ። ይሄ ልጅ አንተ ልጅ ነው፣ እርጉዝ ሆና እንደዚህ ወልዳ ለምን አታግዛትም ስል ኧረ ሙቤ ጠይቃት ከፈለግ እኔ ሀፋዳ ገዝቼ ምን ፓምፐርስ ገዝቼ ወተት ገዝቼ ምን ብዬ እስር ቤት ድረስ በሰዋግ አስልኬላታለሁ አልከኝ። ግን ይሄ
እሱ እንደዛ ያለ ከእሱ ላይ ስማ፣ ሌላም ብር ስላለ ከሱ የኔም ብር ስላለ የገዛውን ነው እንጂ የነገረ እኔ ስራ ቦታ ነበርኩ። ገባህማ ነው እንጂ የነገረ እኔ 900 ብር አለው ነው ያልኩህ እኮ። አሁንም ገባህማ? የሰውየውን ብር እኮ እልክልሃለሁ ብዬዋለሁ። አላልኩትም እንዴ? እኔ አሁን ስላናደርከኝ ትንሽ ስቶብት እልክልሃለሁ ነው ያልኩት። የእሱን ብር አላጠፋውም። ገባህማ? እሱ እያለ ያለው ያንን ብር ነበረ፣ ይሄንም ገዝቼላታለሁ። ያንን ብር ከሆነ የምፈልገው ይሄንም ገዝቻለሁ፣ ከዛ ብር አንስቼ ነው እንጂ ያለ እሱ ሌላም ብር አለኝ አብሮ ነው ብሩ የተቀመጠው ማለት ነው። አልወሰድኩትም፣ በእጅም አልነካውም ያንን ብር ማለት ነው። የሚገርም ነገር 900 ሪያል አለ ነው ያልኩት እሱን በጥቅሉ ማለት ነው። ከእጄ የደረሰኝም ማለት ነው። ከዛ በፊት ያወጣላትን እየተጀናጀነ ስለነበረ አይመለከተኝም። ከኔ እጅ የደረሰውን ብር ግን ለልጅ ሀሊብ የምገዛው ራሴ ነኝ። የእሱ 900 ብር አልክልህም አላልኩትም። ስላናደርከኝ ነው ያልኩት እሱ ማለት ነው።
እሺ አሁን አንተ እነዚህ ልጆች ይኸውልህ ቢላ እኔም ጠይቅ ጥያቄ እኔም ጠይቅ። ስለዚህ እስካሁን ድረስ የወጣ ወጪ እሷ ስልጤው በላከው ብር ነው። አሁን አንተ እንግዲህ እቺ ልጅ ልጁ እነዚህ ሰዎች ጋር ነው ያለው። ምን ያህል ብር መስጠት ትችላለህ? አሁን 6,000 ብር ይቀራል። የቀረ 6,000 ብር አለ። ለእነዚህ ሰዎች 6,000 ብር ካልተከፈለ ልጅቷን አይለቋትም። ስለዚህ አሁን አንተ ምን ክፈቱት።
የምን 5,000 ከፍለው ውሰድ ነው ያሉኝ እኔም ማለት ነው። 8,000 ያደረጉት አሁን እንጂ 5,000 ከፍለው ውሰድ ነው ያለኝ ይኸው ሰውዬው አለ ያሉት ማለት ነው። አሁን ጨምረው ካልሆነ 5,000 ነው ያሉት ሰዎች፣ 8,000 የሚባል አለ።
ውሰዱት፣ ከወሰን ክፈቱ በሩ። አዎ አይ ይቅርታ፣ እዚህ እኔ ፖስታ መጥቶልኝ ነው። እና እኔ የምልህ እኔ ማክቴሱ እኔ የምልህ አሁን አንተ እቺ ልጅን ልታግዛት ምን ያህል ልታግዛት በብር ትችላለህ?
እኔ ብር ከፍዬም ቢሆን ልጄን አወጣለሁ ማለት እሷን ግን መውሰድ አልፈልግም። ለምንድን የማልፈልገው ባል ያላት ሴት ማለት ነው እኔ ጋራ መሆን አችልም፣ ልንገርህ ማለት ነው። እኔ ሙስሊም ነኝ አልሐምዱሊላህ። ሁለተኛ ባሏ ላይ እኔም እያለሁ ሶስተኛ ወገን።
አሁን አንተ ኒካህን አውርዳል አይደለ? ሚስትህ አይደለችም። ከአንተ ጋር መሆንም አችልም።
መቼ ኑሮኝ ኒካ እኮ አውርጃለሁ አላልኳትም። አሁን ለእናንተ ልንገራችሁ እንጂ ነው ያልኳት ባላለች ብቻ ነው እንጂ ኒካ አውርጃለሁ ምናምን ብያት አላውቅም። ሲጀመር እንደዚህ አይነት አውርጄ አላውቅም።
ኒካህን
ግን ኒካ ስላላት ወየት ነው? እሺ መቼ በማን ፊት ኒካ የሚወረደው? እኔ ሲጀመር ኒካ ሲጀመር በእርግጥ ብትልም ችግር የለም መሰለህ ኒካ የምትለው ኢትዮጵያ ኒካ እንዳላት
አሁን አንተ ኒካውን አውርደህ ጠላቅ ስጥቻታለሁ ብለህ ሶስቴ አላልክም።
ኒካ አለሽ እኮ አይደለም ምን ያልኳት ባላለሽ ኢትዮጵያ የኒካ ባል ነው ያልኳት። አለቀ። እኔ እኮ ኒካ አውርጃለሁ ብያ ከሆነ ትምጣ ትናገር። ባላለሽ ኢትዮጵያ የኒካ ባል ነው ያልኳት እንጂ ማለት ነው። አመነች፣ አለቀ።
Okay። ስለዚህ እስካሁን ድረስ
ኒካ ባላለኛ ላይ
እስካሁን ድረስ ባለቤትህ ናት። ኒካህን ካላወረድክ ሚስትህ ናት። ጠብቂ።
አላወረድኩም እኔ።
ሀዋ mute ሽን አንሺ። ሀዋ mute ሽን አንሺና አሁን መልሽልኝ። ሀዋ mute ሽን አንሺ አለች፣ እየሰማችን ነው። Almost 2 ሰዓት ነው ከኔ ጋር አሁን ቴሌፎኑ ነው የሚያሳየው። ሀዋ።
አቤት እንጂ አውሪዋ ቁጭ
እሺ ሀዋ።
አቤት አቤት።
አንቺ ከቢላል ጋር ኒካህን አውርዷል አላልሽኝም እንደ ቅድም? ቢላል እና እኔ ተለያይተናል ኒካህ አውርዷል አላልሽኝም?
አዎ ብያለሁ።
እሱ ደግሞ እኔ ኒካሄን አላወረድኩም እንደዛ ብያትም አላውቅም አለ። ኒካሄን ፈትቼሻለሁ እ?
ብሎኛል። ፈትቼሻለሁኝ ብሏል።
እንደዚህ አፋጡቶ ጠላቅ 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 ሶስቴ ብሎሻል።
ፈትቼሻለሁ ሁለተኛ እንዳትደውይ ብሎኛል። ኸላስ እንደዚህ ብሎ ዘግቷል።
በቃ
መረጃ ካላት ታንጣ እንጂ መረጃ ካንተ እኔ ኒካ ሲጀመር ያለ ሰው ፊት አይወረድም። እኔ ክብር ያለ ልጅ ለኒካም ሆነ ግን ሲቀጥል ኒካ እኔ ያልኳት ኒካ ኢትዮጵያ ኒካ አለች ነው ያልኳት። ግን ኢትዮጵያ ኒካ ስላላት የለውም ብላ አስባ ሊሆን ይችላል። በዚህም እርግጠኛ ልኮን ትችላለች። በእስልምና ሁለት ኒካ የለም መቼም ታውቃላችሁ ሁላችሁ።
እሱ ሀዋ ያለው እኔ ያልኳት ኢትዮጵያ ላይ ኒካ አለሽ ነው እንጂ።